እይታ አለን። የአላህ ዐዘ ወጀል ባሮቹን በጣም ወንጀል ሰርተው በእነሱ ምክንያት ሌላም ሰው እንዲቀጣ ምክንያት የሆኑ ሰዎች በእነሱ ምክንያት የአላህን ረሕመት ደግሞ እንደገና እንዲያገኝ ያደረጉ እኮ ተሰምቷል። ታሪኮች አሉ። በነቢዩላህ ሙሳ ዓለይሂ ሰላም ጊዜ የተከሰተውን ክስተት ማንሳት ይቻላል። ከባድ ድርቅ ተፈጠረ። እዛ ድርቅ ላይ ነቢዩላህ ሙሳ ዓለይሂ ሰላም ህዝባቸውን ይዘው በረሃ ወጡ አይደለም? ከዛ ተማጸኑ አላህን፣ ዝናብ ሊዘንብ አልቻለም። ፈአውሐ አላሁ ዐዘ ወጀል ኢላ ሙሳ፣ አላህ ዐዘ ወጀል ወሕይ ያደረገ፣ በመካከላችሁ 40 ዓመት እኔን አምልኮ 40 ዓመት ደግሞ እንደገና انتكاس አድርጎ ወደኋላ ተመልሶ እኔም በመወንጀል ላይ ያለ አንድ አዛውንት አለ። እሱን ካላስወጣችሁ ከመካከላችሁ ዝናብ አታገኙም፣ ውጣ በሉት። ነቢዩላህ ሙሳ ዓለይሂ ሰላም ጥሪ ያደረጓል። يا من عبدت الله 40 سنة ثم عصيته 40 سنة فاخرج فبسببك منعنا፣ በአንተ ምክንያት ተከልክለናል፣ ውጣ አሉ። 40 ዓመት አላህን አምልከህ 40 ዓመት ደግሞ እንደገና ወንጀል ላይ ያለህ ሰው ውጣ፣ በአንተ ሰበብ ዝናብ አጠናል። ይህንን ጥሪ ሲያደርጉ ያ ሁሉ ሰው ማንን ነው እያለ ይመለከታል። ሰውየው እቺ ጥሪ ለሱ መሆኗን አውቋል። እዛው አለ። ጋቢውን ተሸፈነ፣ እጁን አነሳ፣ እምባው አይኑ ላይ ፈሰሰ። ምን አለ? ጌታዬ ሆይ ዝም ብዬ እዚህ ከቀረው ህዝብ ሊያልቅ ነው አለ። ከወጣው ልጋለጥ ነው። ያ አላህ ማረኛል። እዛው ሆኖ እኮ ነው። አየው እንዲህ አይነት ሲራ አለ ማለት ነው። አንተ ወንጀለኛ ምናምን የምትለው ሰው አላህ ጋር ቅድም እንዳላችሁት እኮ ነው። በዛች ሌሊት ውስጥ አላህ ጋር እርቅ ፈጽሞ ይሆናል። አንተ ምን አሳወቀ? አንተ ወንጀል ምናምን ትላለህ። ምናልባት አላህ ይጠብቀን፣ እኛ በዛች ቅጽበት ደግሞ ከአላህ ጋር ጸብ ፈጥረን ይሆናል። We don't know። ዝም ብለን ጀጅ ማድረግ፣ ዝም ብለን መፍረድ አንችልም በሰው ላይ። ይህ ሰውዬ እጁን አንስቶ ከመመለሱ በፊት ከባድ ዝናብ እየዘነበ ነው። ነቢዩላህ ሙሳ ዓለይሂ ሰላም ጌታዬ ያ ያልከኝ ባሪያ እኮ አልወጣም፣ እንዴት ይህ ዝናብ ሊዘንብ ቻለ? ያ ባሪያ ወደ እኔ ተመለሰ፣ ማርኩት አለ አላህ። ማርኩት። ጌታዬ እባክህ ይህንን ባሪያ አሳየኝ ልየው አሉ ነቢዩላህ ሙሳ ዓለይሂ ሰላም። አዎ ልየው አሉ። ምን አይነት ጉደኛ ሰው ነው? يا موسى سترته وهو يعصيني أفأفضحه وهو يتوب إلي። ሰትሬዋለሁ እሱ እያመፀ እያለ ያላወቅከውን ወደ እኔ ሲመለስ አጋልጠዋለሁ እንዴ? አላደርገውም አላቸው አላህ። ولذلك እኛ ወንጀለኛን ወንጀለኛ ብለን ስሙን ስናነሳ ምናልባትም ስናዓይበው ስናነውረው በጣም መስጋት ያስፈልጋል። ምክንያቱም አንድ የአላህን ባሪያ ማነወር፣ ሙእሚንን ያነወረ ሰው ያነወረበትን ስራ ሳይሰራው አይሞትም ያሉ ዑለማዎች አሉ። በጣም ከባድ ነገር እንኳ ቢሆን።